አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
በመጀመሪያ copy link፣ share፣ like አድርጉት። ይህንን ቪዲዮ እስከ መጨረሻ በማዳመጥ እናንተም ሀሳብ አስተያየት ስጡበት እና በውሽዬና በሌላ ጉዳይ በፋሲካ ጉዳይ ላይ እንግዲህ በተፈጠረው ነገር ሀሳብ ልሰጥ መጥቻለሁ። ብዙውን ሀሳብ ሙሉ አዳምጬዋለሁኝ። እዚህ ጋር እኔ ሀሳብ ስሰጥ ያው በትክክል አይቼ እነሱ ከሚናገሩት ነገር አንጻር ነው ማለት ነው እንጂ በመደገፍና ወይም በመውደድ በማድነቅ አይደለም ማለት ነው። ምንድን ነው እኔ የተመለከትኩት ማለት ነው፣ የሆነ በመጀመሪያ የሆነ የተቀነባበረ ነገር እንዳለ ነው ማለት ነው። የተቀነባበረ ነገር አለ የሆነ ማለት ብዙ ጊዜ ውሽዬ የሆነ የምትሸወድበት ነገሮች አሉ ማለት ነው። እና ምስኪን ናት፣ በቃ የሆነ የምትቀበለው ነገር አለ። በቃ እንደዚህ አይነት ነገር የሆነ ብቻ ከሁለቱም ሀሳብ ላይ እንደሰማሁት የተቀነባበረ ነገር አለ ማለት ነው። ሲቀጥልም ደግሞ ነገሩን በሰላምና በፍቅር ቢፈቱት ቢታረቁ አሁን ከዚህ በኋላ ያለውን ደስ ይለኛል ማለት ነው። ሲቀጥልም ደግሞ ብዙዎቻችሁ አሁን በሌላ ላይ ደግሞ እንትን እያላችሁ ነው፣ የሆነ ስራ ለማበላሸት ሌባ፣ ቅብጥርሴ፣ በቃ ብዙ ነገር ማለት ነው። እና እንደዚህ አይነት ጠንካራ ሴቶች በነገራችን ላይ አይወደዱም ማለት ነው። እና አንዳንድ ነገሮችን እያየው ነው፣ ልክ ያልሆኑ ነገሮች ማለት ነው። በመጀመሪያ እንዳልኳችሁ እኔ ፋሲካ ጥፋተኛ ናት ወይም ደግሞ ሌላ ጥፋተኛ ናት ለማለት አይደለም። እነሱ ግን ከአንደበታቸው ካወሩት ነገር አንጻር የሆነ የተቀነባበረ ነገር እንዳለ ነው ማለት ነው። እንግዲህ ስለዚህ ለእኔ የገባኝ ማለት ነው፣ ለእኔ የገባኝ የሰማሁት ማለት ነው፣ ከሰማኋቸው እነሱ ሲያወሩት ከሰማኋቸው አንጻር ነው እንጂ እዚህ ጋር ምንም አይነት የወጣ መረጃ ወይም የለም። ካፋቸው ከምንሰማው ነው አይደል መናገር የምንችለው ማለት ነው። ስለዚህ ብዙዎቻችሁ ደግሞ ወደ ፋሲካ አድለታችሁ ሌላን እየሰደባችሁ ያላችሁ ብዙ አሁን የሆነ ታዋቂ ሰዎች አላችሁ። አሁን እዛ ጋር ስታወሩ የነበራችሁ፣ live ላይ ሀሳብ ስትሰጡ የነበራችሁ ሴቶች ማለት ነው። ሴቶች በነገራችን ላይ ሴት ለሴት ሲበልጣት አትፈልግም፣ አትወድም በጭራሽ ማለት ነው። እና ስለዚህም ነው የሆነ ጥላቻም ያለባችሁ ይመስላል ለሌላ ማለት ነው። ጥሩ አይደለም ማለት ነው። ለምን መሰላችሁ? ብዙዎቻችሁ እኮ ዱባይ ላይ ብዙ ልብስ የምትሸጡ፣ ብዙ ነገሮች የምትሸጡ ሰዎች ማለት ነው። አሁን live ላይ እንኳን even አስተያየት እየሰጣችሁ ያላችሁ ሴቶች ማለት ነው። ከእናንተ ሌላ እኮ ያንን ስራ ሌላ ሰው እንዲሰራ የማትፈልጉ ናችሁ። የማትፈልጉ በጣም ይሄ በጣም ቅናታም ግን ለሚዲያ ለማስመሰል በቃ ምሁር የምትመስሉ መልካም፣ በቃ እጅግ በጣም መልካም፣ በቃ መልካም የምትመስሉ ሴቶች አላችሁ እዛ ጋር ማለት ነው። ግን የእናንተን ስራ ሌላ ሰው በቃ ሲሰራ ብታዩ አይናችሁ በርበሬ የሚመስል ማለት ነው። ቅናታሞች አላችሁ፣ ግን ስማችሁ በመልካም የሚጠራ በቃ በሰዎች ዘንድ ትልቅ ቦታ ያላችሁ ሁላ ማለት ነው እዛ ጋር አለሽ ማለት ነው። ስለ ሌላም ስለ ውሽዬም አስተያየት እየሰጠሽ ያለሽ ማለት ነው። እና እናንተ መልካም ሰዎች ብትሆኑ ነገሩን ታበርዱት ነበር ማለት ነው። አሁን በቃ ወደ እንትና ወደ ሌላ ዞራችሁ አሁን ሌላ ጠንከር ብላ ራሷን በራሷ ተማምና ስለምትናገር እንደዚህ አይነት ሴቶች ደግሞ በሴቶች ዘንድ በፍጹም አይወደዱም የፈለገ ቢሆን ማለት ነው። እና እዚህ ጋር የተቀነባበረ ነገር አለ። ውሽዬ የሆነ የተደረገ ነገር ያለ ይመስለኛል እንግዲህ ማለት ነው፣ እኔ ከሰማሁት አንጻር ማለት ነው እንጂ እናንተ ግን የሆነ የውስጣችሁ ያለባችሁ ጥላቻ ወይም ደግሞ የሆነ ሌላ ስለምትበልጣችሁ የሆነ ጠንካራ የሆነ ጎበዝ አይነት ነገር ስለሆነች ከንግግሯም የሆነ ለመጣል የፈለጋችሁም ይህንን ክፍተት ተጠቅማችሁ በቃ እሷን እንትን ለማለት የፈለጋችሁ ሰዎች አላችሁ ማለት ነው። ሴቶች በተለይ ሴቶች ማለት ነው። ብዙዎቻችሁ ደግሞ እንዲሁም ሌባ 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 በማለት ትናገራላችሁ ማለት ነው። ታይ እባክሽ ተበልጥሻለሽ ማለት ነው። ሌብነቷን በምን አየሽ? በምን አየሽ? በዚህ በተወራው ነገር በምን አየሽ? በምን አወቅሽ? ምን አወቅሽ? ምን አሳወቀሽ? በቃ የተፈጠረውን ክፍተት እንደ መድፈን እያሰፋችሁ even በቃ ወደ ብሔር፣ ወደ ዘር፣ ወደ ምናምን እያዞራችሁ ተራሱ ያላችሁ ሴቶች አሉ። በፋሲካ ላይ ብቻ በተፈጠረው ነገር ሳይሆን ዝም ብላችሁ ራሱ በፊት ብዙ የምትጠሏት ሰዎች እንዳላችሁ ነው የገባኝ ማለት ነው። ለሌላ ማለት ነው። ለፋሲካ አጋዥ መስለሽ ማለት ነው። አዳሜ ማለት ነው። የሰው ስራ ለማበላሸት የሷን ስራ forged ነው የምትሸጠው ወርቅ ምናምን ምን አሳወቀሽ? ምን አሳወቀሽ? እስከ ዛሬ ከእሷ ገዝተሽ forged ሆኖብሻል ወይስ በቃ ይሄ የተፈጠረውን ክፍተት ተጠቅማችሁ በቃ ዝም ብላችሁ የምትጠሉት ሰው ስለሆነ ላ አይደለም። መደገፍ፣ ማድነቅ፣ መውደድ ይቻላል። እኔ አሁን እሽዬ በጣም ነው የምወዳት።
አላቅም፣ በጣም ነው የምታሳሳኝ። የሆነ ስታለቅስም የሆነ ስትናገርም ልክ እንደሚያውቁት ሰው፣ ልክ እንደ ራሴ ሰው የሆነ በቃ በጣም ታሳሳኛለች። ለምን እንደሆነ ባላቅም ማለት ነው። በጣም ደስተኛ ነች። ግን ማድነቅ መውደድ እና ይለያል ያ ማለት ነው። ወይም አንድ ሰው ስለማደንቀው ስለምወደው ብቻ በተፈጠረው ነገር ያንን ሰው ደግፌ ያንን ሰው መጨፍለቅና ስራው ማበላሸት የለብኝም ማለት ነው። እወደዋለሁ። በምወደው መንገድ በደረሰባት ነገር ደግሞ ማገዝ በምችለው ወይም ደግሞ ማድረግ በምችለው ነገር ነገሮችን በማብረድ እና እነሱን ደግሞ ወደ ሰላም እንዲመጡ በማድረግ እንጂ እዚህ ጋር ያንን የሆነ ክፍተት ተጠቅሜ፣ በቃ የተፈጠረውን ክፍተት ተጠቅሜ ያንን ሰው ለመጣል አልሮጥም። Even እንኳን አሁን በፊት ሌይላን እንኳን የማታውቋት ሰዎች ሁላ፣ የማታውቋት ሴቶች ሁላ እየተነሳችሁ ሌባ ናት፣ ሌባ ናት። በምን አወቅሽ? Forged ነው የምትሸጠው ወርቅ በምን አወቅሽ? ስለምትበልጥሽ። አያችሁ፣ ስለምትበልጣችሁ ሴት ማለት ነው። ምንም ቢሆን ሴትን እንድትበልጣት አትፈልግም። የሆነ በእግሯ ስር እንዲረግጣ ማሳደር ነው የምትፈልገው ማለት ነው። ረግጣ ማኖር ነው የምትፈልገው። እንድትበልጧት የሆነ ወይም ከእናንተ በልጣ የሆነ የተሻለ ቦታ እንድትገኝ አትፈልጉም ሴቶች ማለት ነው። አሁን ለፋሲካ እንኳን እየወከልሽ ስትናገር የነበርሽ ስንትና ስንት ልብስ ሲሸጥ ወይም ደግሞ ሌላውን በአንቺ ስራ ስትመጣ በስራ ስንት ነገር ስትሉ ነበር ከዚህ በፊት አይደል እንዴ? ሌሎች ልጆች እንዳይሰሩ፣ ከእናንተ ሌላ ያንን ስራ ሌላ ሰው እንዳይሰራው ስንት ነገር ስትናገሩ ነበር። ምድረ ቅናታም ማለት ነው። ምድረ ቅናታም እናንተ አሁን የክፍተት አገኛችሁና የሌላን ስራ ለማበላሸት እባክሽ ሴት ለሴት ሲጀመር ማለት ነው እንኳን ይህንን ክፍተት አግኝታችሁ አይደለም ቀርቶ ዝም ብላችሁ እንኳን ሴት ለሴት ስትበላለጡ ማለት ነው ተኝታችሁ አታድሩም እናንተ ምቀኞች፣ ሰላቢዎች። አሁን እንዲሁ በቃ የተፈጠረው ሲጀመር ማለት ነው ፋሲካና ሌይላ ጋር የተፈጠረውን ክፍተት ማለት ነው በጣም ትንሽ ነው። የእውነቴን ነው። በጣም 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 ትንሽ ነው። በጣም ትንሽ። እናንተ ውስጥ ለውስጥ ስንት የምትፈጥሩት ጉዳይ አለ ወደ ሚዲያ ያልወጣ ማለት ነው። አሁን ይሄ እነሱም ወደ ሚዲያ ስለወጣ ነው። ስንት ሌቦች አላችሁ። ስንት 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 ተዘርዝሮ ማያልቅ ማለት ነው። ስንት ምን ጥለት እያላችሁ የእንትን የምትሸጡ የውሸት እንዲህ ምን ስንት በጣም ብዙ ውሸት አለ በእናንተ ዙሪያ ማለት ነው። የእነሱን ግን ይቺ ትንሽ ነገር ወደ ሚዲያ ስለወጣች በቃ ማጋነን የሆነ በቃ ማምጣት አንዱን መጨፍለቅ ምናምን ያዛችሁ ማለት ነው። ወደ ሚዲያ ስለወጣ እንጂ እናንተ ውስጥ ለውስጥ የደበቃችሁት የእናንተ ስንት ነገር አለ፣ ስንት ነገር ማለት ነው። ጭራሽ ጭራሽ ሌላ ሰው እንዲሰራ እንዲለወጥ የማትፈልጉ፣ የእናንተን ስራ ሌላ ሰው ሲሰራ እሱም የራሱ ነው የሚያገኘው፣ እናንተም የራሳችሁ ስንት የምትቀናኑ ቅናታሞች አሉ። አሁን እዚህ ጋር ሀቀኛ መስላችሁ በቃ እናንተ በቃ እንደዚህ እንደዚህ በቃ ምን የምታውቁት ነገር አለ እናንተ? እናንተ ውስጥ ራሱ ያለው ያ ነገር አይደል እንዴ? ተንኮለኞች እናንተ እኮ ምን ፋሲካንም ደግፋችሁ ሌላንም ደግፋችሁ መናገር የለባችሁ። ውጡ፣ ውጡ፣ ከእነሱ ውስጥ ውጡ። በቃ ሲጀመር ፕሮግራሙን የያዘው ሌላ ሰው ነው። ሀላስ አበቃ ማለት ነው። እናንተ ምን አግብቷችሁ ነው? በተለይ በተለይ ሴቶች፣ በተለይ ሴቶች ማለት ነው። ሲጀመር በፋሲካና በሌላ ጉዳይ በተፈጠረው ጉዳይ ሴት መግባት የለባትም ማለት ነው። ሴት እናንተ አንዱን እኮ አሁን እኮ የሰው ስራ ለማበላሸት ለምን እንድትበልጣችሁ ስለማ ስለዚህ ከባድ የሆነ ነገር ነው እንግዲህ ማለት ነው። እና ሌይላ በርቺ፣ ጠንክሪ፣ ደግሞ ጠንካራ ነሽ። ስለዚህ ታልፊዋለሽ ለማለት እወዳለሁ በዚህ አጋጣሚ ማለት ነው። ለምን ሴቶች ተንኮለኛ ስለሆናችሁ። ፋሲካንም ደግሞ ይሄ አሁን ልክ የዮኒ ማኛ እንዳላት እኔ የምምለው ነገር ቢኖር ሁሉ ሰው ያለማመን በጭራሽ፣ እኔ በጭራሽ ማለት ነው። እንደገናም ደግሞ የሆነ ያለመሸወድ በቃ ብልጥ መሆን አለብሽ ማለት ነው። በቃ ብልጥ መሆን አለብሽ፣ ጠንካራ መሆን አለብሽ። ይሄ ነው እንግዲህ ማስተላለፍ የምፈልገው ነገር ቢኖር ማለት ነው። ሌላው ደግሞ ነገሮች ለበጎ ሆነዋል። ፋሲካም ያለችበትን ነገር ያው ወረቀት አልነበራትም። በዚህ ደግሞ ማንም ሳይሆን ነገ ሁሉም ተነስቶ ሊያስፈራራት ይችላል። ነገሮች ለበጎ ሆኖ ደግሞ ያንን ነገር ተስተካክሎላታል ማለት ነው። ለፋሲካ እስከ ዛሬ ድረስ ካጠገቧ የነበራችሁ፣ እስከ ዛሬ ድረስ እንትን ያላችሁ እኮ ምን ይሄ ማስተካከል አቅቷችሁ አይደለም። በእርግጠኝነት ያወራቻችሁ ብዙ ሰዎች ትኖራላችሁ። በእርግጠኝነት በጣም ብዙ ሰዎች ትኖራላችሁ ማለት ነው። ግን ይህንን አላደረጋችሁም ነበር። አሁን ግን ይህንን ክፍተት ሲፈጠር ከሌላ ጋር በቃ እንዲሁም ስለምጠላ ሲጀመር ከመጀመሪያም ጥላቻ ያለባችሁ ነው የሚመስለው ለሌላ ማለት ነው። ስለዚህ ተስራበት ማለት ነው። የሰው ስራን አታበላሹ ሴቶች ማለት ነው። ነገ በራስሽ ይደርሳል። ሲጀመር ሴት ለሴት ስትበልጣ ወይ እናንተ ልብስ እያስተዋወቃቸው ስለሆነ እሷ ደግሞ ወርቅ እያስተዋወቀች ነው፣ ስለበለጠቻችሁ ነው ማለት ነው። ምድረ ምቀኛ ስታስጠሉ። ይህ አንዳንዴ እኮ ሴት መሆን የራሱ ጠላዋለሁ ማለት ነው። ከና እናንተ ለነገሩ እናንተ አልመስል እኔ የሆናችሁ ቁራጮች፣ የሰይጣን ቁራጮች።
እንደናንተ ቡቱቱ ልብስ ስላላስተዋወቀች፣ የበለጠ ወርቅ ስላስተዋወቀች፣ ስለምታስተዋውቅ እንግዲህ ደረጃው ይለያያል ማለት ነው። የወርቅ ዋጋና የልብስ ዋጋ እኩል አይደለም። ምቀኛ